ላለፉት ዓመታት የሁለቱ የእርስ በእርስ ግንኙነት የእንግሊዙ ክላሲኮ ነው ቢባል ግነት አይሆንም። የጠንካራ ስብስብ ባለቤቶች ናቸው። ስማቸው ከሀገሪቷ አልፎ በአውሮፓም ደምቋል። የፕሪምየር ሊጉን ዋንጫ በእነዚህ 5 ዓመታት ውስጥ ሁለቱ ቡድኖች ብቻ አሸንፈውታል። ይዞ ለመውጣት የሚያደርጉት ትንቅንቅ ሜዳውን ጦር ሜዳ ያስመስሉታል። አሰልጣኞቻቸው በዚህ ጨዋታ ላይ የተለየ የታክቲክ ትግበራን ይዘው ገብተው ብቃታቸውን ለማሳየት ይፈጋሉ። ደጋፊዎቻቸውም ቢሆኑ 12ኛ ተጫዋች ሆነው ቡድናቸውን ለማገዝ ቦታ ቦታቸውን ይዘው ሜዳውን ያናውጡታል። አንዳቸው ከማንቸስተር ከተማ፣ አንዳቸው ደግሞ ከሜርሲሳይድ ናቸው። ድንቅ በሆነው የእንግሊዝ ፕሪምየር ሊግ ውስጥ በአጠቃላይ ያሳኩት የዋንጫ ቁጥር 29 ነው። የዋንጫ ጥማት የሰነቁ ተጫዋቾች በሁለቱም ቡድኖች መካከል ይገኛሉ። በሊጉ የደረጃ ሰንጠረዥ አንድና ሁለትን ይዘው በተደጋጋሚ ይጨርሳሉ። Blue Moon እንዲሁም ደግሞ "You'll never walk alone" የሚሉ ድምፆች በዕለተ እሁዱ ጨዋታ ላይ በተደጋጋሚ ይሰማሉ። ፍጹምነት በዚህ ጨዋታ ላይ 3 ነጥብን ተሸላሚ ያደርጋል። ክፍተቶች ተቀባይነት አይኖራቸውም። ውሃ ሰማያዊዎቹ ከቀዮቹ፣ ማንቸስተር ሲቲ ከሊቨርፑል፣ ፔፕ ጓርዲዮላ ከአርኔ ስሎት በዕለተ እሁድ በ26ኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ ኢትሃድ ላይ ይፋጠጣሉ። ስለ ወቅታዊ አቋማቸው እንዲሁም ስለ ቀደምት የእርስ በእርስ ግንኙነቶቻቸው ልንቃኝ ወደድን። አብራችሁን ቆዩ። በዚህኛው የውድድር ዓመት ካለፉት ጊዜያቶች አንጻር ሲታይ በነጥብም ሆነ በደረጃ የተለያዩ ይመስላሉ። አርኔ ስሎት ሊቨርፑልን ይዞ ሊጉን መምራት ከጀመረ ሳምንታቶች የተቆጠሩ ሲሆን ከጊዜ ወደ ጊዜም የማሸነፍ ሞራልን የያዘ ቡድንን መገንባት ችሏል። ፔፕ እንዳለፉት ዓመታቶች በሱ ቡድን ውስጥ የነበረውን ደማቅ ጨረቃ የነበረችለት አትመስልም። ተከታታይ ሽንፈቶች እንዲሁም ደግሞ ጨዋታዎችን በአቻ ውጤት መጨረስ ውሃ ሰማያዊውን ጦር ወደኋላ እንዲጎተት አድርጎታል። ነገር ግን አሁን ላይ ካሉበት አዘቅት እየወጡ ከጨዋታ ጨዋታ ለመሻሻል እየጣሩ ይገኛሉ። የሮድሪ ጉዳት የፔፕን የመሃል ሜዳ ሚዛን መጠበቅ ያዛባው ሲሆን በቀላሉ የተከላካይ ስፍራውን ተጋላጭ እንዲሆን አድርጎ ሰንብቷል። በእውነቱ የማንቸስተር ሲቲ የተከላካይ መስመር ጠንካራ ቢሆንም እንዳለመታደል ሆኖ በዚህ ዓመት ጉዳቶች ተደራርበውበታል። ዲያስ ሲኖር አኬ አይኖርም። አኬ ሲኖር ደግሞ አካንጂ ጉዳት ላይ ይሆናል። ፔፕ የሐሳብ እጥረቶች ተስተውሎበታል ተብሎ ሲወቀስ ቢቆይም እሱ ግን ከጊዜ ወደ ጊዜ ቡድኑ ላይ አዲስ ነገሮችን ለመፍጠር ጥረት ሲያደርግ እናያለን። ሰውየው በጥሩ የዝውውር መስኮት ብቻ ወደ 200 ሚሊዮን ፓውንድ ገደማ አውጥቶ ኦማር ማርሙሽን፣ ኩሱኖቭን፣ ቪቶር ሬስን እንዲሁም ደግሞ የላማሲያ አካዳሚ ውጤት የሆነውን ኒኮ ጎንዛሌዝን ከፖርቶ አስፈርመዋል። ኒኮ የሮድሪ ምትክን ለማድረግ ያቀደ ቢመስልም የተጫዋቹ ሁለገብነት ግን በ8 ቁጥርነትንም ጠቀሜታን ለፔፕ እንዲሰጠው ያደርጋል ተብሎ ተገምቷል። ከጁሊያን አልቫሬዝ መልቀቅ በኋላ ደግሞ ኦማር ማርሙሽን የመሰለ በአውሮፓ ምርጥ የውድድር ዓመትን እያሳለፉ ከሚገኙ ተጫዋቾች መካከል አንዱ የሆነ ተጫዋችን ማግኘት ለፊት መስመሩ ትልቅ ግብአት መስሏል። ኩሱኖቭንና ቪቶር ሬስን በቡድን ውስጥ ማግኘት ደግሞ ለአሁኑ ጊዜ ብቻ ሳይሆን ለወደፊትም የተከላካይ መስመራቸውን በወጣት ተጫዋቾች የወጠኑበትን አጋጣሚ የፈጠረላቸው መስሏል። ታዲያ ሲቲዝኖቹ ካለፉት የሊግ ጨዋታዎች ላይ ጥሩ መሻሻሎችን ማሳየት የቻሉ ሲሆን ለአዲስ ፈራሚዎቻቸውም ቡድኑን እየተዋሃዱት የመጡ ይመስላል። በተለይ ባሳለፍነው ሳምንት ማግፒሶቹን ኒውካስትል ዩናይትዶችን በኢቲሃድ 4-0 ሲረቱ በሚገባ ለውጦች እንዳሉ ጠቁመዋል። ኦማር ማርሙሽም በጨዋታው ሃትሪክ ሰርቷል። ቡድኑ ግን እንደሚታወሰው በሳምንቱ አጋማሽ በአውሮፓ ሻምፒዮንስ ሊግ በአውሮፓ ሮያሎቹ ሪያል ማድሪዶች የ3-0 ሽንፈት ደርሶበት ከውድድሩም ሊሰናበት ተገዷል። ታዲያ አሁን ግዳጁ የሚሆነው በሊጉ የደረጃ ሰንጠረዥ አሁንም ጊዜው ገና ነውና በዋንጫው ጉዞ ውስጥ ፍጹም መሆን አሊያም ደግሞ የቀጣይ ዓመት የአውሮፓ ሻምፒዮንስ ሊግ ቦታን ማግኘት ወይንም ደግሞ አሁን በኤፍኤ ካፕ ውድድር ውስጥ ስላሉ ለዋንጫው መፋለም። በሊጉ አሁን ላይ ካለፉት አምስት ጨዋታዎች በአርሰናል ከደረሰባቸው የ5-1 ሽንፈት በስተቀር ሶስቱን አሸንፈው አንዱን ደግሞ በአቻ ውጤት ጨርሰዋል።
በ44 ነጥብ አራተኛ ደረጃን ይዘዋል። የአርኔ ስሎቱ ሊቨርፑል ደግሞ ዓመቱን በጥንካሬ የመጣ ሲሆን ባለፉት ቀናቶች ያሳዩት ወጥ ያልሆነ አቋም በሊጉ የዋንጫ ጉዟቸው ላይ አስጊ እንዳይሆን አስብሏል። በተለይ ደግሞ በሜርሲሳይድ የጨዋታ መርሃ ግብር ላይ ጉዲሰን ፓርክ አቅንተው 2-2 በሆነ ውጤት አቻ ሲጨርሱ፣ በሳምንቱ አጋማሽ ደግሞ በቪላ ፓርክ ነጥብ ተጋርተው የወጡበት ጨዋታ ብቻ ሳይሆን በወልቭስ ባሳለፍነው ሳምንት ተፈትነው ያሸነፉበት ጨዋታም አሳማኝ ያልነበረ ሲሆን በእያንዳንዷ ሰዓት ትኩረትን በሚያስፈልግበት ጊዜ ላይ ነጥብ መጣላቸው ለዋንጫው ጉዞ እንቅፋት እንዳይሆንባቸው ተሰግቷል። ነገር ግን ምስጋና ይግባ ለሞሳላ እንቁ እግሮች፣ ቡድኑን በደከመበት ሰዓትም ታድጎ ሲወጣ እንመለከታለን። ሊጉን በ61 ነጥብ እየመሩ መሆናቸው ደግሞ አሁንም በጨዋታ ላይ ትልቁን ግምት እንዲወስዱ አድርጓቸዋል። ሁለቱ ቡድኖች እርስ በእርስ በታሪካቸው 195 ጊዜ ተገናኝተው ሊቨርፑሎች 95 ጊዜ መርታት ሲችሉ 53 ጊዜ አቻ ወጥተው ሲቲዝኖቹ ማንቸስተር ሲቲዎች ደግሞ 47 ጊዜ ረትተዋል። የራሰ በረሃዎቹ ፍጥጫ ትልቅ ትርጉም ያለው ሲሆን ከ3 ነጥብም በላይ መሆኑን ላለፉት ዓመታት የርገን ክሎፕ በሊቨርፑል በነበረበት ሰዓትም ላይ ተመልክተናል። በዕለተ እሁድስ ማን ድል ያደርግ ይሆን? መልሱን ለእናንተ ተውኩኝ። በቀጣይ ጥንቅር እስከምንገናኝ ድረስ ቸር ቆዩልኝ።